ጦሩ ተከፋፈለ። ኢሳያስ ተደናገጡ። የኤርትራው ፕሬዚዳንት ጀነራሎቻቸውን ሰበሰቡ። ኢሳያስን ያስደነገጠው ከባድ መሳሪያ ኢትዮጵያ እጅ ገባ። ከአይኤምኤፍና ዓለም ባንክ ለጠቅላዩ የተላከው አስደንጋጭ ደብዳቤ የኢትዮጵያ ኢኮኖሚ ጥቁር መዝገብ ላይ ሊሰፍር እንደሚችል ተቋማቱ አስጠነቀቁ። መስጂድ በነበሩ ሰዎች ላይ ከባድ የድሮን ጥቃት ተፈጸመ። የኤርትራን ፕሬዚዳንት ኢሳያስ አፈወርቂን ያስደነገጠ፣ የኢትዮጵያ መንግስት ያስደሰተ ክስተት ከወደ አስመራ ተሰምቷል። ኢትዮጵያ ልትወረኝ ነው የሚል የሐሰት ትርክት በተደጋጋሚ በማስነገር የተጠመዱት የአዲያሎ ሰው ጦራቸውን ከኢትዮጵያ ጋር እንዲዋጋ እያዘጋጁ እንደሆነ እየተነገረ ባለበት ሰዓት ያልጠበቁት ከባድ መርዶ ከጀነራሎቻቸው በኩል ደርሷቸዋል። ኢሳያስ በውስጥ ጉዳያቸው ጭንቀት ውስጥ በሚገኙበት ሰዓት ደግሞ ኢትዮጵያ በዓለም ላይ ጥቂት ሀገራት ብቻ የታጠቁት እስራኤል ሰራሽ መሳሪያ በእጇ ማስገባቷ ነገሩ እንዴት ነው አስብሏል። አብራችሁን ስትቆዩ የዚህን መረጃና የዓለም ባንክና አይኤምኤፍ ለኢትዮጵያ የላኩት ማስጠንቀቂያ ጨምረን በመስጂድ ስለተፈጸመው ከባድ የድሮን ጥቃት አክለን በዝርዝር የምናስደምጣችሁ ይሆናል። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ታላቅ የኢንቨስትመንት እድል፣ የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished እና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሃል በቦሌ ደንበል የራስዎ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት። የኢትዮጵያ የባህር በር መሻት ተከትሎ ከፕሪቶሪያው የሰላም ስምምነት ማግስት ዳግም ታድሶ የነበረው ግንኙነታቸው የሻከረው ኢትዮጵያና ኤርትራ ዳግም ከፍ ወዳለ ውጥረት ውስጥ እንደገቡ መነገር ከጀመረ ሰነባብቷል። ሁለቱም ሀገራት ጦራቸውን ወደ ድንበር እያስጠጉ እንደሆነ በገለልተኛ አካል በስፋት እየተነገረ በሚገኝበት በዚህ ወቅት ኢሳያስን በእጅጉ ያስደነገጠ የሰራዊት መከፋፈል መፈጠሩ ከወደ አስመራ እየተሰማ ይገኛል። በዓለም ላይ ካሉ አምባገነናዊ ስርዓቶች ሁሉ በግንባር ቀደምትነት የሚጠቀሰው የሻዕቢያው አምባገነናዊ ስርዓት በመቃወም የተለያዩ ኃይሎች በትጥቅ ትግል የኢሳያስን ስርዓት ለመጣል ኢትዮጵያ ውስጥ ሆነው እንቅስቃሴ እያደረጉ ይገኛሉ። ታዲያ አሁን ከወደ ኤርትራ የተሰማው መረጃ እንዳመለከተው ከሆነ የኢሳያስን ስርዓት የሚቃወሙና በተለይም አሁን ላይ ለኢትዮጵያ ተብሎ የሚደረግ የጦርነት ዝግጅት ተገቢ አይደለም ያሉ ጀነራሎች የሚመሩትን ጦር ይዘው በአፋር ክልል የሚንቀሳቀሱ ኃይሎችን ሊቀላቀሉ እየተዘጋጁ እንደሆነ ነው የተሰማው። ይህንን የሰሙት ኢሳያስም ከፍተኛ የጦር ጀነራሎቻቸውንና ባለስልጣኖቻቸውን ድንገተኛ ጥሪ በማድረግ ወደ አዲያሎ ቤተ መንግስት እንዲመጡ እንዳደረጓቸው ነው የታወቀው። በድንገተኛ የጀነራሎች ስብሰባ ላይ አኩራፊ ጀነራሎችም እንዳሉ የተገለጸ ሲሆን በስብሰባው ላይ ጀነራሎቹ ጦርነት በቃን፣ እድሜ ልካችን በጦርነት ስንማቅቅ ኖረናል፣ አሁን የምንፈልገው ከጎረቤቶቻችንና ከሌላው ዓለም ጋር በሰላም መኖር ነው በሚል ዱላ ቀረሽ ንግግር ማድረጋቸው ነው ከስፍራው እየወጡ ያሉ ሚስጥራዊ መረጃዎች የጠቆሙት። ኢሳያስ ከኢትዮጵያ ጋር አይቀሬ የሚመስለው ጦርነት ከመጀመሩ በፊት ታፍኛለው የሚለው ሕዝብ ከውስጥ እንዳይነሳባቸው ለማድረግ ምን ማድረግ እንደሚቻል ለመነጋገር ከሳምንት በፊት ከባለስልጣኖቻቸውና ከታማኝ ጀነራሎቻቸው ጋር ሚስጥራዊ ስብሰባ እንዳደረጉ የጠቆመው አፈትላኪው መረጃ ሕዝቡን ሲጠብቁ የፈሩት እሳት በሰራዊታቸው በኩል ተነስቶባቸዋል በማለት እውነቱን ገልጾታል። የኢትዮ ኤርትራ ጦርነት መፈንዳቱ አይቀርም የሚሉ መረጃዎች በተበራከቱበት በዚህ ጊዜና ኢሳያስ በሰራዊታቸው በኩል መከፋፈል እንዳለ ባወቁበት በአሁኑ ወቅት ኢትዮጵያ በዓለም ላይ ጥቂት ሀገራት ብቻ የታጠቁትን እስራኤል ሰራሹን ስፓይደር የተሰኘ ሚሳኤል ወንጫፊ በእጇ ማስገባቷ ነገሩ እንዴት ነው አስብሏል። ኢትዮጵያ የታጠቀችው እስራኤል ሰራሹ ስፓይደር የተሰኘው ሚሳኤል ወንጫፊና በኢትዮጵያ አየር ክልል የገባን የጠላት ጀት፣ ድሮን፣ ማንኛውም አይነት አውሮፕላን ብሎም ወደ ኢትዮጵያ የተተኮሰ ማንኛውም አይነት ሚሳኤልን አየር ላይ መትቶ የማክሸፍ ብቃት ያለው ታምረኛ መሳሪያ ነው ተብሏል።
ስፓይደር በቅርቡ እስራኤል ከኢራን ጋር ባደረገችው ውጊያ ላይ ከተሳተፈው አይረን ዶም ጸረ ሚሳኤል ጋር ተመሳሳይ እንደሆነም ነው የተነገረው። ስፓይደር በእስራኤል ኤሮስፔስ ኢንዱስትሪ ረዳትነት በራፋኤል የላቀ መከላከያ ሲስተም የተገነባ የእስራኤል አጭርና መካከለኛ ክልል የሞባይል አየር መከላከያ ስርዓት ነው። ስፓይደር ዝቅተኛ ደረጃ ያለው ፈጣን ምላሽ ከምድር ወደ አየር የሚሳኤል ስርዓት አውሮፕላኖችን፣ ሄሊኮፕተሮችን፣ ሰው አልባ የአየር ተሽከርካሪዎችን፣ ድሮኖችን፣ ክሩዝ ሚሳኤሎችንና በትክክለኝነት የሚመሩ ጥይቶችን ማሳተፍ የሚችል ነው። ለቋሚ ንብረቶችና ለቦታ ቦታ መከላከያ፣ ለተንቀሳቃሽ ኃይሎች በውጊያ አካባቢዎች የአየር መከላከያ ይሰጣል የተባለው ይህን ድንቅ መሳሪያ ኢትዮጵያን ጨምሮ ዓለም ላይ 13 አገሮች ብቻ ታጥቀውታል። በቀጣይ መረጃ የዓለም ባንክና አይኤምኤፍ ኢትዮጵያ በዕዳ ችግር ውስጥ መሆኗን አስጠነቀቁ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ እና የዓለም ባንክ ባወጡት የጋራ ሪፖርት የኢትዮጵያ የሕዝብ ዕዳ ዘላቂነት እንደሌለው አስታወቁም። ሁለቱ ተቋማት ኢትዮጵያ በ2023 የዩሮቦንድ ወለድ ክፍያ በመዝለል እና ባለፈው ታህሳስ የ1 ቢሊዮን ዶላር የዩሮቦንድ ዋና ዕዳ አለመክፈሏን እንደ ትልቅ ዕዳ ችግር ምልክት ገልጸውታል። ሪፖርቱ እንደሚያሳየው የኢትዮጵያ የውጭ ዕዳ ሸክም ከኤክስፖርት ገቢ 206.6% ደርሷል። ይህም ከሚመከረው ገደብ እጅግ የላቀ ነው። በተጨማሪም ለቀጣዩ ዓመት የዕዳ ክፍያ ከጠቅላላ ኤክስፖርት ገቢ 36.6% ሊወሰድ እንደሚችል ተገምቷል። ምንም እንኳን አጠቃላይ የህዝብ ዕዳ ከ GDP አንጻር ዝቅ ያለ ቢሆንም ከዕዳው ውስጥ ግማሽ ያህሉ ለውጭ አበዳሪዎች መሆኑን የውጭ ምንዛሬ ክምችት ላይ ከፍተኛ ጫና እያደረገ ነው። አይኤምኤፍ ኢትዮጵያ ይህ ችግር ለመፍታት የገንዘብ ምንዛሬ ተመንን ለገበያ መተው፣ የፋይናንስ ማጠናከሪያና ጠንካራ የገንዘብ ፖሊሲዎችን ማጠናከር እንዳለባት አስገንዝበዋል። ሪፖርቱ በተጨማሪም የዋጋ ግሽበት ከ13% በላይ መሆኑና የኑሮ ውድነት በህዝብ ላይ እየፈጠረ ያለውን ተቃውሞ እንደ ፈተና ጠቅሷል። የ G20 የጋራ መዋቅር ስራ የዕዳ መዋቅር አስፈላጊ መሆኑን የገለጹት ተቋማቱ መንግስት የግብር ማሻሻያዎችን፣ የመንግስት የልማት ድርጅቶችን ማዋቀርና ማህበራዊ ወጪዎችን ማጠናከር እንዳለበት አሳስበዋል። በዚሁ ወደ መጨረሻው መረጃችን ተሻገርን። በሱዳን ዳርፉር ክልል በአንድ መስጂድ ላይ በተፈጸመ የድሮን ጥቃት ከ70 በላይ ሰዎች መገደላቸውን አንድ ከፍተኛ የሕክምና ምንጭ ለቢቢሲ ተናገሩ። አርብ ዕለት በአልፋሻር ከተማ ውስጥ ለተፈጸመው ጥቃት የሱዳን ፈጥኖ ደራሽ ኃይል ተጠያቂ ነው የሚል ክስ የቀረበበት ቢሆንም ቡድኑ ግን ኃላፊነቱን አልወሰደም። በሱዳን ውስጥ እየተካሄደ 2 ዓመት ባለፈው የእርስ በርስ ጦርነት ፈጥኖ ደራሽ ኃይሉና የሱዳን ሰራዊት እየተፋለሙ ይገኛሉ። በዳርፉር የሱዳን ጦር ሰራዊት የመጨረሻዋ ጠንካራ ይዞታ የሆነችውንና ከ300 ሺህ በላይ ህዝብ የሚኖርባትን አልፋሻር ሙሉ ለሙሉ ለመቆጣጠር በሚያደርገው ፍልሚያ ፈጥኖ ደራሽ ኃይሉ ድል እየቀናው ነው። አንድ የከተማ ነዋሪ ለቢቢሲ እንደተናገረው በአርብ ጠዋቱ የጸሎት ወቅት የተፈጸመውን የድሮን ጥቃት በርካታ ሰዎችን ገድሏል። የሕክምና ምንጩ እንዳሉ ደግሞ በጥቃቱ 78 ሰዎች ሲገደሉ 20 የሚደርሱ ደግሞ የመቁሰል ጉዳት ደርሶባቸዋል። ነገር ግን ከመስጂዱ ፍርስራሽ ውስጥ ሰዎችን የማውጣቱ ተግባር ሳይቋረጥ ቀጥሏል። በከተማዋ ምዕራባዊ ክፍል ውስጥ በሚገኘው መስጂድ አቅራቢያ በጨርቅና በብርድ ልብስ የተሸፈኑ ወደ 30 የሚጠጉ አስክሬኖች የሚያሳይ ምስልን ትክክለኝነት ቢቢሲ ቬሪፋይ ለማረጋገጥ ችሏል። ፈጥኖ ደራሽ ኃይሉ ከአንድ ዓመት በላይ በከበባ ውስጥ ባቆያት በአልፋሻር ላይ በዚህ ሳምንት አዲስ ጥቃት ከፍቷል። ከፍተኛ ጥቃት በከተማው አቅራቢያ በሚገኘውና የተፈናቀሉ ሰዎች መጠለያ በሆነው አቡሹኩ ካምፕ ላይ መፈጸሙን ዘገባዎች አመላክተዋል። ጦርነቶችን የሚከታተለው የዬል ዩኒቨርሲቲ የሰብአዊ እርዳታ ማዕከል እንዳመለከተው የሳተላይት ምስሎች የፈጥኖ ደራሽ ኃይሉ አብዛኛውን የመጠለያ ጣቢያውን ክፍል ተቆጣጥሮታል። ማዕከሉ እንዳለው የፈጥኖ ደራሽ ኃይሉ የሱዳን ጦር ኃይል አጋር የሆኑ ጥምር ኃይል ተብለው የሚጠሩትን የተለያዩ ታጣቂ ቡድኖች ዋና ማዘዣ ወደ ሆነው ስፍራ መግባታቸውን የሳተላይት ምስሎች ያሳያሉ። ዋና ማዘዣው የሚገኘው በቀድሞው የተባበሩት መንግስታት ድርጅት ቅጥር ግቢ ውስጥ ሲሆን ቦታውም ለመከላከያነት የሚያገለግል ወሳኝ መስመር መሆኑ ይነገርለታል። የቢቢሲ የመረጃ ማጣሪያ የተመለከተው ምስል የፈጥኖ ደራሽ ኃይሉ ተዋጊዎች ውድ በሆነው ግቢ ውስጥ እንዳሉ አረጋግጧል። ነገር ግን ኃይሉ ስፍራውን ሙሉ ለሙሉ ስለመቆጣጠሩ ግልጽ አይደለም። ይህ የፈጥኖ ደራሽ ኃይል ግስጋሴ የአልፋሻር አየር ማረፊያን እና የሰራዊቱ ዋና ማዘዣ በቡድኑ የቀጥታ ኢላማ ክልል ውስጥ እንዲገቡ ያደርጋቸዋል። የዬል ዩኒቨርሲቲ ማዕከል እንደሚለው የሱዳን ጦር በአስቸኳይ ደጋፊ ኃይል ካልደረሰለት አልፋሻር በፈጥኖ ደራሽ ኃይል ቁጥጥር ስር ትገባለች። ፈጥኖ ደራሽ ኃይሉ ከተማዋን ሙሉ በሙሉ መቆጣጠር ከቻለ በሱዳን ምዕራባዊ ክፍል ላይ ያለውን ይዞታ በማጠናከር ጦሩ ሰራዊቱን ሰሜን ምስራቁን የአገሪቱ ክፍል ስለሚቆጣጠር ሱዳንን በሁለት ኃይሎች መካከል ይከፍላታል። የሱዳን ጉዳዮች ተንታኞች እንደሚሉት በከተማዋ ያሉትን አብዛኞች ፈጥኖ ደራሽ ኃይሉ ጠላት የሚላቸው ጎሳዎች አባላት በመሆናቸው ኢላማ ሊያደርጋቸው ይችላል የሚል ስጋት አላቸው። አርብ።
ዕለት የተባበሩት መንግስታት ባወጣው ሪፖርት ሁለቱም ኃይሎች ከተቀናቃኛቸው ጋር ወግኗል የሚሏቸውን ሰዎች በማጥቃት ግጭቱ ጎሳ መሰረት ወዳደረገ ሁኔታ እያሸጋገሩት ነው ብሏል። የመንግስታቱ ድርጅትና ሌሎች ዓለም አቀፍ ድርጅቶች የፈጥኖ ደራሽ ኃይሉ በተቆጣጠራቸው አካባቢዎች አረብ ባልሆኑ ማህበረሰቦች ላይ በተቀናጀ ሁኔታ የሚካሄድ የዘር ማጽዳት ፖሊሲ እንዳለው መረጃዎችን አጠናቅረዋል። የበጎ አድራጎት ድርጅት የሆነው ድንበር የለሽ የሐኪሞች ቡድን በቅርቡ ባወጣው ሪፖርት የፈጥኖ ደራሽ ኃይሉ ወታደሮች አልፋሻርን አረብ ካልሆኑ ማህበረሰቦች ለማጽዳት ያላቸውን እቅድ ተናግረዋል ብለዋል። የፈጥኖ ደራሽ ኃይሉ ከዚህ ቀደም ከጎሳ ግጭት ጋር የሚያገናኘን ነገር የለም በማለት እንዲህ ያለው ክስ እንደማይመለከተው በመግለጽ አስተባብሏል። አበቃን። መልካም ጊዜን ተመኘን።